ክቡራትና ክቡራን፣ ከዚህ በማስከተል ወደ መድረኩ ጋብዛታለሁ አቦነሽ አድነውን፣ በጣም ተወዳጅ የበፊት አቀንቃኝ፣ አሁን ግን መንፈሳዊ ሕይወት ውስጥ ነው ያለችው። እሷና ልጇን ሞቅ አድርጋችሁ ወደ መድረኩ ባካችሁ። እንኳን ደህና መጣችሁ።
እንኳን ደህና ቆየን።
እንዲህ አቦነሽ በልጅነትሽ ራስሽ ምንድን ነው ይቻላል? በካርቦን መውለድ ይቻላል እንዴ? በጣም ትመስልሻለች አይደል?
እውነት ትመስለኛለች።
የልጅነት ፎቶ
አዎ፣ ብዙ ሰው ይላል እንደዛ ብዙ ሰው ይላል።
አይደለ? Wow! የአሜሪካ ኑሮ
ጥሩ ነው፣ እግዚአብሔር ይመስገን።
ያው ልጅ እንደዚህ በጊዜ መውለድ እንዲህ ጓደኛ ማድረስ ይቻላል አይደለ?
አዎ፣ ደስ ይላል።
ብዙ ለሚጠይቅሽ ሰው ስለማያምኑሽ እህቴ ነች በይ።
አዎ፣ ሁሉም ሰው እንደዛ ነው የሚለው።
እንደዛ ይላል አይደለ? ዝም ብዬ ሳስብ በስንት ዓመትሽ ነው የወለድሻት?
ሲያይን ያው።
ልናገር እንዴ?
ችግር የለውም እኮ ያው
Calculate እንዳታረገው ብዬ ነው፣ እንዳትደምርብኝ።
ቁጥርሽ አሃ
በ24 ዓመቴ ነው የወለድኩት።
በ24?
አዎ፣ እድሜ የሚሰጠው እግዚአብሔር ስለሆነ።
ጸጋ ነው፣ አንደብቀው።
አዎ፣ ጸጋ ነው። አዎ።
አሁን አንቺ ስንት ሆነሽ?
24።
ያው ጸጋ ነው ብዬ ነው። ስንት ሆነ?
24።
24 እና 24።
ቀላል ነው። 48 ብቻ ነው።
ታናሽ ነሽ ለካ። 48። ኦ፣ እንደ ደስ ይላል። እንደዚህ እድሜ ጸጋ ነው።
እግዚአብሔር ይመስገን።
Wow! እዚህ ነው የተወለድሽው አይደለ?
አዎ፣ እዚህ ነው የተወለድኩት።
ከዛ በኋላ
10 ዓመቴ ሲሆን ወደ አሜሪካ ሄድኩኝ።
ወደ አሜሪካ። በጣም በሚገርም ሁኔታ እንግዲህ አቢቲ ከሙዚቃ ሕይወት ራስሽን አግለሻል።
አዎ።
ቅድም አይዳን እያወራኋት ነበር ከኩላሊት ህመም ጋር በተገናኘ። አቢቲ፣ አንቺ ደግሞ ከልብ ህመም ጋር አለ እኮ የምናስታውሰው ታሪክ አይደለ?
እውነት ነው፣ እውነት ነው።
እንዴት ሆንሽ አሁን? ያው ሙሉ ለሙሉ?
አሁን እግዚአብሔር ይመስገን ሙሉ ለሙሉ ጤነኛ ነኝ። ሶስት surgery አድርጌያለሁ።
የልብ ህመም?
የልብ open heart surgery።
አዎ፣ ምንድን ነው መንስኤው ሊባል ይችላል?
መንስኤውን የሚሉት ቫልቭ ተበጥሶ ነው ይላሉ። ልክ እንደ መኪና እቃ።
እንደ መኪና እቃ።
እሱን ነው የቀየሩት።
ቫልቧን ቀየሯት።
ቫልቧን ቀየሯት።
አንዳንዴ እንደውም ባትሪ ሁሉ የሚገጠምላቸው ሰዎች አይደለ?
አዎ። አዎ፣ እውነት ነው።
የሆነ አንድ ማቆሰው አለ። ባትሪ ደክሞ ላስገጥም እየሄድኩ ነው።
አዎ።
ያጋጥማል እንደዚህ።
አዎ አላት፣ እሷም pacemaker አላት።
እውነት ነው። እኔም ሶስተኛው ላይ ስለበዛ መከፈት እንደሱ አለ።
Pacemaker አለሽ እንዴ? በጣም ግን
ግን እግዚአብሔር ይመስገን።
አዎ።
አዎ።
እንዴት ነው እንደው ከልብ ህመም ጋር በተገናኘ ቅድም ስለ ኩላሊት እያወራን ስለሆነ የተፈጥሮ የህመም አለ ከልብ ጋር በተገናኘ፣ ሰው ሰራሽ ደግሞ ህመሞች አሉ። አሁን ዶክተሮች ምን አሉሽ? ሰዎች ልባቸው እንዴት ይጠብቁ?
ብዙ ጊዜ የሚሉት ምንድን ነው፣ እንደዚህ አይነት በሽታዎች የልብ በሽታ የሚመጣው ከ stress፣ ብዙ ከመጨነቅ።
ከመጨነቅ፣ አዎ።
ብዙ ስትጨነቅ ያው በጣም sensitive ቦታ ስለሆነ ይመታል እና ነገሮች በሽታ ላይ ይወድቃሉ።
ይመታል።
ስለዚህ ብዙ stress አለማድረግ ጥሩ ነው ነው የሚሉት።
Stress መጥፎ Fun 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 fun። አዎ፣ fun ማድረግ ነው።
አዎ፣ fun።
አስቸጋሪ እኮ ነው የምልሽ። አለመጨነቅ ደግሞ ይከብዳል በዚህ ዘመን።
እውነት ነው።
እኔ ከመጨነቅ አንጻር ቢሆን ኖሮ ደግነቱ ምንድን ነው? እናቴም ስትሰድበኝ ልበ ቢስ ትለኛለች የሚል መሰለኝ። አስቸጋሪ ነው የልብ ነገር። እንደው ከልብ ህመም ይሰውራችሁ። አሜን። በጣም አሁን እያየሁት ነው። አዲስ አልበም እሷ ይዛ እየመጣች ነው። በጣም በሚገርም ሁኔታ ሙዚቃ ኢንዱስትሪ ውስጥ ገብታለች።
አዎ፣ እንግዲህ ጥሩ ሙዚቃ ይዛ መጥታለች። ያው ለመጀመሪያ ለሕዝብ ከማቅረቧ በፊት ለመጀመሪያ ጊዜ እዚህ መድረክ ላይ ነው እንግዲህ አሁን የተገኘችው። የራሷን ሙዚቃ ትጽፋለች፣ ዜማ ትሰራለች እና በዚህ በጣም እደግፋታለሁ እና ለእኔም ደግሞ የምወደው ሙያ ስለነበር እሷን ተክቼ እኔ ወደ እግዚአብሔር ምስጋና ወደ ምስጋና መሄዱ ጥሩ ነው ብዬ አስቤ ነው።
Wow፣ ትቀበሏታላችሁ? አዲስ መጣለች አቦነሽ ልጅ። እንደው ወደ ኋላ እንመለስ። አንቺም የእናትሽን ለየት ያሉ ነገሮች ለማየት ዝግጁ ሁኚ። እኔም ይህን ታሪክ ብዙ አላውቅም። አንዳንድ ፎቶዎች ላሳዩሽ ነበር። ችግር የለውም አቢቴ?
እስኪ ያሳየኛ እንግዲህ።
ሰዎች ናቸው የሰጡኝና አቦነሽ በእርግጥም ወታደር ነበረች ወይ ነው ጥያቄው። ማለት ከውትድርና ጋር በተገናኘ አንድ ፎቶ ላሳይሽ ነው። የወታደር ልብስ ይመስላል።
አዎ፣ የወታደር ልብስ ነው። ልክ ነህ።
ወታደር ነበርሽ?
አዎ፣ ወታደር ነበርኩኝ።
ተይ አይ የምልሽ
አይ፣ ወታደር እኮ ደስ ይላል። ዲሲፕሊን ነው። የትም ቦታ መኖር ይችላል። ኑሮን መቋቋም ይችላል። እና ይሄ እንግዲህ በ17 18 ዓመቴ ላይ ነው ወደ ሙዚቃ ስገባ በውትድርና ክፍል ውስጥ ስለሆነ የገባሁት ሙሉ የውትድርና ስልጠናውን ሰልጥኜ ነው። ምክንያቱም ዝም ብሎ መልበስ አይቻልም።
አለ ዲሲፕሊኑ አለ፣ ወታደራዊ ትምህርቱ አለ።
ወታደራዊ ትምህርት አለ፣ ተኩስም አለ።
ተኩሰሽ ታውቂያለሽ?
አዎ።
እኔ ልብስ ነው
ክላሽ መፍታት መግጠም አለ።
እኔ ተኩሼ አላውቅም። እናንተ በዛን ጊዜ ወታደራዊ ትምህርት አለ።
ሁሌ በየአመቱ ያው ኢላማ ይባላል። ኢላማ ወረዳ እየሄድክ ትተኩሳለህ።
ተኩሻለሽ? አሁን ብሰጥሽ ኢላማ ትመቻለሽ? ነው ረስተሽዋል?
ብዙ አመት ይሆናል ረስቼው ሊሆን ይችላል፣ ግን አልፈራም።
ተሰብስባችኋል ደግሞ ብቻሽን አይደለሽም። አንድ ፎቶ ላሳይሽ። ምንድን ነው ይሄ?
ይህም እዛ ማዕከላዊ ያኔ ድሮ ክብር ዘበኛ የሚባለው እዛ የወታደራዊ ክፍል ውስጥ ጓደኞቼ ናቸው እና ከውትድርና ስልጠና በኋላ ደግሞ ሙዚቃ እንሰለጥናለን። ጠዋት ጠዋት ውትድርና ነው፣ ከሰዓት በኋላ ደግሞ ዘፈን ነው።
ዘፈን ነው።
ስለዚህ በዛን ሰዓት የተነሳ ነው ነበረ።
ስለዚህ ዱብ ዱብ እያላችሁ ትዘፍናላችሁ ማለት ነው፣ አንድ ላይ ለማድረግ።
በሙዚቃ በደንብ እየተለማመድን እንሰራ ነበር።
እስኪ ይህን ፎቶ ደግሞ ላሳይሽ። እኔ ስትጨቃጨቅኩኝ አንቺ ነው የእሷ ነው? ያው አንድ አይነት ስለሆናችሁ።
አይ፣ የእሷ ነው።
እሱ የኔ ነው።
የት ነው?
አሜሪካ ስሄድ አለም ፀሐይ የጣይቱን ድራማ ትሰራ ነበርና እሱ ላይ ተሳትፌ ነው።
ቲያትርም ትሰሪ ነበር ማለት ነው።
አዎ፣ በልጅነት እዛ እንደመጣው አለም ፀሐይ train አድርጋኝ opportunity ሰጠኝ። እሱን የአለም ፀሐይ ልጅ ሆኜ ነው የሰራሁት እሱ ላይ።
የጣይቱ ልጅ።
የጣይቱ ልጅ።
Wow፣ ታሪካዊ ድራማ ነው።
በጣም።
እኔ ግን ደስ ያለኝ ነገር ከአሜሪካን ሀገር እንዳደጉ ልጆች አይደለችም። አማርኛዋም ጥሩ ነው።
እውነት ነው።
እንደውም ከኔ ይሻላል አማርኛ።
አመሰግናለሁ።
ብዙ ጊዜ ታወሪያታለሽ ማለት ነው።
አዎ፣ ትወዳለች ሀገሯን። እንጀራ ነው የምትበላው። እንጀራ በወጥ ሽሮ ነው የምትወደው።
አልሄድሽማ፣ እዚህ ነው ያለሽው። ብዙ ጊዜ ከዚህ ሲሄዱ እዛ ሲሆን የራሳቸውን ነገር ብዙም ያለማክበር ነገር ያጋጥማል ይባላል አንዳንዴ ማለት ነው።
መጀመሪያ ስሄድ እንደዛ ነበረ። በቃ በእንግሊዝኛ ብቻ ማውራት ከነሱ ጋር እንድቀላቀል፣ ግን ስታድግ የራስን culture ትወዳለና ማወቅ አለብኝ። Family ም እዚህ አለኝ እና ከቤተሰቦቼ ጋር ማውራት አለብኝ። እንደውም እነሱ ጉራግኛ ነው የሚያወሩት አንዳንዶቹ። ስለዚህ እኔም በደንብ at least አማርኛ ማወቅ አለብኝ ብዬ በአማርኛ ነው ማውራቸው ሁሌ።
ከአሜሪካ ልጆች ጋር ነው አንድ ላይ ኮሌጅ ወይ ትምህርት ቤት የምትሆኘው።
አዎ።
እዛ ያሉት ነጮቹ የጥቁሮቹ ልጆች ስለ ኢትዮጵያ ያላቸው ግንዛቤ እስከምን ድረስ ነው? ወይስ አንቺ እንደ አንድ ጥቁር አሜሪካዊት ነው የሚያዩሽ?
እኔን እንደ ኢትዮጵያዊ ነው የሚያዩኝ። እንደውም እነሱ እኔ ዲሲ ስለምኖር በጣም ብዙ ኢትዮጵያዊ ስላሉ እንደውም ማን ነው እንጀራ ስለሚወዱ እንጀራ አምጪልኝ ምናምን ውሰጅን ይሉኛል።
ራሳቸው ማየት ይፈልጋሉ የኢትዮጵያን ባህል።
በጣም ይወዳሉ ባህሉንም ምግቡን especially በጣም ይወዳሉ ምግቡን።
ስለ ሀገሮች ታሪክም ትነግሪያቸዋለሽ ምናምን።
አዎ።
ብዙ ጊዜ ያጋጥመኛል። ልጄ እኮ አማርኛ አይችልም ማለት ጉራ ነው አንዳንዴ። አይ thank you, thank you ቤት ውስጥ ስንሄድ አዎ don't do that አይናገርም እኮ ያው ታዲያ ማስተማር ነዋ። እንደውም ጀግንነቱ ይመስለኝ አሜሪካን ቁጭ ብሎ ልጅን አማርኛ ማስተማር።
እውነት ነው፣ አዎ፣ መሆን አለበት። ምክንያቱም እዚህ ወደ ዘመዶቹ ወደ ወገን መቀላቀል አይቀርም እና ብዙ ጊዜ እንዳውም ያልቻሉ ልጆች ወደ ሀገራቸው ሲመጡ የአንድ ሀገር ሕዝብ ቋንቋ እንደሆነ ሲያውቁ ለምንድን ነው ያላስለመድሽኝ ይላሉ። እና እንደዛ እንዳይደርስብኝ ነው እኔም ጠንክሬ ያስኳት።
አሁን ሙሉ ለሙሉ መተሻል ሊባል ይችላል አቡቲ እዚህ?
አዎ ሊባል ይችላል። አሁን በቃ መሰረቴን እዚህ አድርጌ ያው እነሱ ኮሌጅ የእሷ ታናሽ ኮሌጅ አልጨረሰችም፣ ሶስተኛ ዓመት ተማሪ ናት። ሌሎቹም ትምህርት ቤት ናቸው። እነሱን ለማየት እሄዳለሁ። ግን አሁን በቋሚነት እዚህ ለመኖር መጥቻለሁ።
የሆነ ሰዓት ላይ እንደውም limo እንደምትነጂ አውቅ ነበር። ሊሞዚን ታሽከረክሪ ነበር።
አዎ፣ እውነት ነው። አዎ።
እሱንም ተውሽው በቃ?
አሁን አዎ፣ በቃ ሀገሬ ላይ መጥቼ የቻልኩትን ነገር ሰርቼ ከወገኔ ጋር ብኖር መርጣለሁ። አሁን
እንቀበላታ፣ መታለች።
እሺ፣ አመሰግናለሁ።